በዛሬ ቪዲዮአችን የምንመለከተው ፋይል እና folder ን እንዴት አድርገን በኮምፒውተራችን ላይ በተለይ Windows operating system የምንጠቀም ከሆነ እንዴት አድርገን create ማድረግ እንደምንችል አሳያችኋለሁ። ወደ ቪዲዮ። መጀመሪያ የምታደርጉት ምንድን ነው? Mouse ኣችሁ ላይ right click and left click ኦች አሉ። Left click ኩ ከግራ በኩል ያለው ነው። Right click ኩ ደግሞ ከቀኝ በኩል ያለው ነው። ስለዚህ ከቀኝ በኩል ያለችውን አንዴ ስትጫኗት ይሄ ይመጣላችኋል። ከዛም ወደ ታች ዝቅ ስትሉ new የምትለዋለች አይደለም? እሷን ሳትለቁ ወደ ቀኝ በኩል mouse ኣችሁን ታንቀሳቅሳላችሁ። Folder ከሆነ create ማድረግ የምትፈልጉት እዚሁ ከላይ folder የምትለዋለች፣ እሷን አንዴ left click እንጫናለን ማለት ነው። በዚህ መንገድ create አደረገልን። ስሙን መቀየር የምንፈልግ ከሆነ እዚሁ highlight ሆኗል። Backspace እናደርግና ማድረግ እንችላለን ማለት ነው። የምንፈልገውን ስም መስጠት እንችላለን ማለት ነው። አለበለዛ በቀላሉ rename ለማድረግ ከፈልጋችሁ right click፣ ታች ዝቅ ስትሉ rename የምትል ትመጣላችኋለች። በዚህ መንገድ መቀየር ትችላላችሁ። ይሄው GGM folder አልኩት ማለት ነው። ሌላኛው ደግሞ ምንድነው? File create ለማድረግ right click አደርጋለሁ። New የምትለዋ ላይ እንሄድና እዚህ ጋር ወደታች የምትመለከቷቸው ለምሳሌ የተለያዩ ፋይሎች አሉ። PowerPoint፣ Word፣ Publisher፣ Excel፣ Access እነኚህ በአጠቃላይ አሉ ማለት ነው። ደስ ያለኝ create ማድረግ እችላለሁ ማለት ነው። ለምሳሌ Microsoft Word ን create አደረግኩት። እዚህ ጋር ስሙን GGM Word ልበለው ማለት ነው። በዚህ መንገድ ፋይላችን create አድርገናል ማለት ነው። ነገር ግን file create የምናደርግበትም ሆነ folder ይሄ ብቻ አይደለም፣ የተለያየ አይነት መንገዶች አሉ። ቪዲዮ ከጠቀማችሁ like and subscribe ማድረግ እንዳትረሱ።